የተከበራችሁ የአክሱም ዩኒቨርሲቲ ማህበረሰብ፣ የተከበራችሁ የአክሱም ከተማ ነዋሪዎች፣ እንኳን ወደ አዘጋጀነው ፓነል ውይይት እንኳን በደህና መጣችሁ። በኢትዮጵያ ሉዓላዊነት ላይ የተሰነዘሩ ጥቃቶችና የኢትዮጵያውያን ተጋድሎ ከጥንት እስከ ዛሬ በሚል ርዕስ በአክሱም ዩኒቨርሲቲ በተዘጋጀው የኮንፈረንስ ለመሳተፍ ጥሪያችንን አክብራችሁ በመገኘታችሁ በራሴና በዩኒቨርሲቲው ማህበረሰብ ስም ማመስገን እፈልጋለሁ። በኢትዮጵያ ሉዓላዊነት ላይ የተሰነዘሩ ጥቃቶች እና የኢትዮጵያውያን ተጋድሎ ከጥንት እስከ ዛሬ በሚለው ርዕስ የተዘጋጀው ኮንፈረንስ ልዩ የሚያደርገው አንደኛ፣ የኢትዮጵያውያን እና መላው የጥቁር ሕዝቦች ኩራት የሆነውን የአድዋ ድል በዓል 124ኛውን ዓመት ዋዜማ የሚካሄድ መሆኑንና ሁለተኛው ልዩ የሚያደርገው በአሁኑ ወቅት የሀገራችን ሕዝቦች ሰላም፣ አንድነትና ሉዓላዊነት አሳሳቢ በሆነበት ወቅት እያካሄድነው ያለነው መድረክ መሆኑ በሁለቱ ምክንያቶች ልዩ ያደርገዋል። በዚህ ወቅት በኢትዮጵያ ሉዓላዊነት ላይ የተሰነዘሩ ጥቃቶችና የኢትዮጵያውያን ተጋድሎ ከጥንት እስከ ዛሬ በሚለው ርዕሰ ጉዳይ ላይ ለመላ ጥቁር ሕዝቦች ነጻነት ችቦ በበራው የአድዋ ድል በዓል ዋዜማ ሆነን ስንመክር ከአድዋ ጦርነት በፊት ጸረ ቅኝ ገዢዎች የተካሄዱ እልህ አስጨራሽ ጀግንነታዊ ትግሎችና የተመዘገቡ ድሎች ለአድዋው ድል መሰረት ናቸውና ማንሳት ግድ ይለናል። አክሱማውያን ሁለንተናዊ ጀግንነት የራሳቸውን ሉዓላዊነት ከማስጠበቅ አልፈው ለሌሎች ሕዝቦች ነጻነትና መብት መከታ እንደነበሩ የሚታወቅ ጉዳይ ነው። አክሱማውያን ጀግንነት ለኢትዮጵያውያን ጀግንነት ተምሳሌት፣ መሰረትና ምንጭ መሆኑንም የሚታወቅ ሀቅ ነው። ክቡራንና ክቡራት፣ የአፄ ዮሐንስና የራስ አሉላ ተደጋጋሚ አቤቱታ ወደ ጎን በመተው በቀጥታና በተዘዋዋሪ የግብፃውያን ወረራ ያበረታቱ ሀያላን የአውሮፓ መንግስታት በተለይም የእንግሊዝ መንግስት የግብፅን ወረራ መደገፉ ሳይበቃው በግብፃውያን ምጽዋ ለቀው በሚሄዱበት ወቅት ምጽዋን በኢጣሊያ መንግስት እንድትያዝ በማድረግ የኢጣሊያን ቅኝ ግዛት እቅድ ደግፈዋል። የአፄ ዮሐንስና የራስ አሉላ የሰላም ጀግኖች እንደነበሩ በማያከራክር ሁኔታ ተዘግቦ ያደረ ሀቅ ነው። ይሁን እንጂ የኢጣሊያ መንግስት የአፄ ዮሐንስና የራስ አሉላ ተደጋጋሚ የሰላም ጥሪዎችን ወደ ጎን በመተው ከምጽዋ የተነሳ ሰሓጢና ዶግዓሊ ወዘተ አካባቢዎች በመቆጣጠር የኢትዮጵያን ቅኝ ግዛት የመያዝ እቅዱ በገፋበት ወቅት በአፄ ዮሐንስና በራስ አሉላ አባ ነጋ የሚመራው አገር ወዳድ ሰራዊት በሳሕጢ በተለይም ዶግዓሊ ሰፍሮ የነበረውን የጣሊያን ኃይል ላይ በወሰደው የማጥቃት እርምጃ ዓለም አቀፉን ማህበረሰብ በእጅጉ ያስደመመ፣ ለአፍሪካውያን ነጻነት ወኔ ያሰነቀ ድል አስመዝግበዋል። በመቀጠልም በኢጣሊያ ላይ ከባድ ፖለቲካዊና ኢኮኖሚያዊ ቀውሶች አስከትለዋል። የኢጣሊያ መንግስት በደረሰበት ከባድ ሽንፈት ምክንያት ለዓመታት በኢትዮጵያ ላይ እጁን ለመሰብሰብ ተገደዋል። በአፄ ዮሐንስና በራስ አሉላ አባ ነጋ የሚመራው ሰራዊት ኩፊት ላይ ከማህዲስት ጋር በጀግንነት ተዋግቶ ድል መቀዳጀቱ ይታወቃል። በመቀጠልም ጎንደር ከተማ ያወደመው የማህዲስት ተስፋፊ እና ጽንፈኛ ሰራዊት ጋር በመተማ ላይ በተደረገው ጦርነት የአፄ ዮሐንስና ሌሎች በርካታ ጀግኖች የሀገራቸውን ሉዓላዊነት ለማስጠበቅ በጀግንነት ሲፋለሙ መስዋዕት መሆናቸውና በኩፊት ላይ በተካሄደው ጦርነት ራስ አሉላ መቁሰላቸው ስናስታውስ ጀግኖች አባቶቻችን የሀገራችን ሉዓላዊነት ለማስጠበቅ የነበራቸውን ቁርጠኝነት ምን ያህል ጠንካራ እንደነበር ልናስታውሰው፣ ልንኮራበት፣ ልንማርበት ይገባል። በአሁኑ ወቅት በኢትዮጵያ ሀገራችን ያንዣበበው የሉዓላዊነት አደጋ በእጅጉ የሚያሰጋ መሆኑ ግልጽ ነው። በአሁኑ ወቅት በተደጋጋሚ ጦርነት የተሸነፉ የግብፅ ገዢዎችና ደጋፊዎቻቸው ልዕለ ኃያላን የኢትዮጵያውያን ሉዓላዊነት በመድፈር ላይ መሆናቸው የአደባባይ ምስጢር እየሆነ ነው። በመሆኑም የኢትዮጵያ ብሔር ብሔረሰቦችና ሕዝቦች የአገሪቷና የሕዝቦቿ ሉዓላዊነት ለመታደግ በሙሉ አቅማቸው መረባረብ ይጠበቅባቸዋል። ይህ ኮንፈረንስ ካለፈው ታሪካችን በመነሳት በወቅታዊ የአገራችን ሉዓላዊነታችን ስጋቶች ላይ ጠቃሚ ውይይት በመካሄድ ሉዓላዊነታችንን ለማስጠበቅ በሚደረገው ጥረት ላይ በጎ አስተዋጽኦ እንደሚኖረው ባለሙሉ ተስፋ መሆኔን የገለጽኩ፣ በመጨረሻም ኮንፈረንሱ በዚህ መልኩ እንዲዘጋጅ አስተዋጽኦ ላደረጉ አካላት እያመሰገንኩ ጥሪያችንን አክብራችሁ እዚሁ ስለተገኛችሁ አመሰግናለሁ።
የኔ ግንዛቤ ሉዓላዊነት በሚለው ላይ እኔ ያለኝ ግንዛቤ ምንድን ነው የሚለውን አጋራችኋለሁ። ይሄ ኮንሰፕት እና መነሻ ሆኖ ሳይሆን የኔ point of view ሆኖ ነው የሚቀርበው። ሊያነጋግር ይችላል ማለት ነው። ከዛ በኋላ በሀገራችን ታሪክ ልክ ባርእስቱ ከአድዋ ጦርነትም ጋር በማያያዝ በሀገራችን ታሪክ ውስጥ የሀገራችንን ሉዓላዊነት ለማስጠበቅ የተደረጉት ፍልሚያዎች ቅድም ዶክተር ኪሮስ ያነሳቸው እንደነበረው እኔም እዛ ላይ ያለኝን አንዳንድ ግንዛቤ እንትን አስቀምጣለሁ። በመጨረሻው አካባቢም ይሄ ለሀገራችን ምንድን ነው ትርጉሙ ምንድን ነው የሚለው ላይ ለማስቀመጥ እሞክራለሁ። እና እኔ ሉዓላዊነት እንዴት ነው የምገነዘበው? ሀገሮች እንደ መንግስታት ሲመሰርቱ ሊያሳኩት የሚፈልጉ fundamental፣ መሰረታዊ የሆኑ ነገሮች አሉ። ለእኔ እነዛ መሰረታዊ ነገሮች ሰላም፣ ኢኮኖሚ፣ እየቀጠለ የሚሄድ ኢኮኖሚና ማህበራዊ እድገትና እየሰፋ ጥልቀት እያገኘ የሚሄድ የዲሞክራሲያዊ ስርዓት ግንባታ ማሳካት ነው። እነዚህን ለማሳካት ነው የሚዳክሩት፣ የሚንቀሳቀሱት። በድምር ሲታዩ እነዚህ ሶስቱ ደግሞ በጣም የተያያዙ ናቸው። ሰላም ከሌለ የዲሞክራሲያዊ ስርዓት ግንባታ ጥልቀት እና ስፋት እያገኘ አይሄድም። የኢኮኖሚና ማህበራዊ ብልጽግና እየዳበረ አይሄድም። እና እርስ በራሳቸው የተያያዙ ናቸው። እነዚህን ለማሳካት ነው እንትን የሚያደርጉት። እነዚህን ለማሳካት በሚያደርጉት እንቅስቃሴ የፖሊሲ ነፃነት ያስፈልጋቸዋል። ሉዓላዊነት የሚባለው ነገር ፕራክቲካል በሆነ መንገድ ሳየው ሀገራት፣ ህዝቦች ሰላማቸውን ለማስጠበቅ፣ ኢኮኖሚያዊና ማህበራዊ ብልጽግና ለማስመዝገብ፣ ኢኮኖሚያዊና ማህበራዊ እድገት ለማስመዝገብ፣ ጥልቀት ያለው እየሰፋ መሄድ ዲሞክራሲያዊ ስርዓት ለመገንባት የሚመርጡትን ፖሊሲ ማስቀመጥ አለባቸው። ይሄ የፖሊሲ ነፃነታቸው መጠበቅ ነው ሉዓላዊነት ብዬ የምወስደው። ሀገራት በኢኮኖሚ ለማደግ የኢኮኖሚ ግንኙነት ያስፈልጋቸዋል። ስለዚህ ከሌሎች ሀገሮች ጋር የኢኮኖሚ ግንኙነታቸውን ዲፋይን ማድረግ አለባቸው። ይሄ ደግሞ በጊዜ እያደገ ነው የሚሄደው። ሀገሮች ከሌሎች ሀገሮች ጋር በሰላም ለመኖር ቢሄቪየራቸው እንደ ስቴት፣ የስቴት ቢሄቪየር በዓለም አቀፍ ደረጃ ፕሬዲክታብል የሆነ፣ በዓለም አቀፍ ደረጃ ሊተነበይ የሚችልና ተቀባይነት ያለው መሆን አለበት። ይህን ለማድረግ ከሀገሮች ጋር ግንኙነት ያደርጋሉ። ይሄ የዲሞክራሲያዊ ስርዓታቸውን ለማስፋፋትም በዓለም አቀፍ ደረጃ ያለውን ፕራክቲስ እየወሰዱ የራሳቸውንም መሰረት፣ የራሳቸውን ሁኔታ መሰረት አድርገው ጥልቀት እንዲኖረው እያደረጉት ይሄዳሉ። በሌላ አነጋገር ሉዓላዊነት በጣም ሰፊ በሆነ ኢንተርናሽናል ትስስር ውስጥ የራስን ፖሊሲ ለማስፈጸም የሚደረግ ጥረት ነው። በጣም ሰፊ በሆነ፣ ይሄ ደግሞ ከጊዜ ጋር እያደገ የመጣ ነው። በዘመነ ግሎባላይዜሽን ኢንፎርሜሽን ቴክኖሎጂ መስፋቱና ሁሉም ሰው ስለ ሁሉም ነገር ማወቁ ብቻ ሳይሆን የንግድ እንቅስቃሴው መወሳሰቡ፣ ኢንተርናሽናል ኢንስቲቱሽኖች በሀገራት ቢሄቪየር ላይ ትልቅ ተጽዕኖ እየፈጠሩ መሄዳቸው፣ እነዚህ ሁሉ የሉዓላዊነት በአንድ ወቅት የሚገለጽበትን ሁኔታ ሼፕ ያደርጉታል እና በዚህ እንትን ውስጥ ሆኖ ነው የሚደረገው። ይህንን ጉዳይ ለማየት ያው ሉዓላዊነት ብዙ ጊዜ ሀገራት ከሀገራት ጋር የሚደረግ ግንኙነት ስለሆነ በዓለም አቀፍ ኢንተርናሽናል ሪሌሽንስ ጥናት እነዚህን አመለካከቶች እየከፋፈሉ ያዩዋቸዋል። ቤዚካሊ በጣም ጎልተው የሚወጡ፣ በጣም የታወቁ ሶስት አይነት አስተሳሰቦች አሉ። አንደኛው እነዚህ ሪያሊስቶች የሚባሉት የፖለቲካ አስተሳሰብ የሚከተሉት፣ ክሪቲካል ቲንከርስ የሚሏቸውም ከእሱ ጋር አብረው እንትን ያደርጋሉ። ወደ ግራ ያዘመመ አስተሳሰብ ያላቸው እነዚህ ዓለም በጣም አናርኪክ ነው። እያንዳንዱ ሰው ለራሱ ነው የሚያስበው። በጉልበት ብቻ ነው የሀገርህን ጥቅም ማስጠበቅ የምትችለው።
ስለዚህ በኢኮኖሚ፣ በወታደር፣ በሌላ ነገር በጠነከርክ ቁጥርና ፍላጎትን ማስፈጸም ከቻልክ ያው ግንኙነት ከሌሎች ሀገሮች ጋር በዚህ መንገድ defined ይሆናል የሚል ነገር ያስቀምጣሉ። በሌላ በኩል ደግሞ ይሄ ሊበራል አስተሳሰብ የሚከተሉት ሰዎች በዋናነት በ individual right ን መሰረት በማድረግ የሰብአዊ ዲሞክራሲያዊ መብቶችን በማስፋፋት፣ ነፃ የሆነ የ economic ግንኙነት በግለሰቦች ከዛም በኋላ በመንግስታት ደረጃ ሲኖር የመንግስታት ስራ አገር ማስጠበቅና በጣም minimal የሆነ ስራ ብቻ እንዲሆን በማድረግ በሰው ላይ ያለው ተጽዕኖ እንዲቀንስ በማድረግ ይሄ የ democratization የ individual rights የማክበር ጉዳይ የ state behavior ን shape ያደርጋል፣ ዲሞክራሲን ያስፋፋል፣ ከሌሎች ሀገሮች ጋር ያለውን ግንኙነት predictable እንዲሆን ያደርገዋል የሚል ነገር ያነሳሉ። Institutionalist የሚባል አስተሳሰብ ያላቸው ደግሞ ዓለም አቀፍ ድርጅቶች እንደ UN ምናምን የመሰሉት norms and behaviors በማስቀመጥ ሀገራት behavior ኣቸው በአንድ ወይም በሌላ መልኩ shaped እንዲሆን ያደርጋሉ የሚል ነገር ያነሳሉ። በተግባር ሲታይ አንዱ ብቻውን ለብቻው ተነጥሎ ከሌላው ጋር ምንም ነገር ሳይወስድ በሀገራት behavior ላይ የሚገለጽበት አይነት ሁኔታ የለም። ግን ያለውን relationship understand ለማድረግ እንዲህ categorize ያደረጉ አንዱ ከአንዱ በጣም የተነጠለ ምንም የማይገናኝ አይነት ነገር እንኳን ባይሆን የነዚህ combined የሆነ ውጤት የሀገራትን behavior shape ያደርጋል፣ predictable እንዲሆኑ ያደርጋቸዋል። ማለት ሊተነበይ የሚችል ጠባይ እንዲኖራቸው ያደርጋቸዋል። በዓለም አቀፍ ደረጃ acceptable የሆነ ማለት ተቀባይነት ያለው ጠባይ እንዲኖራቸው ያስችላቸዋል ብለው ያስቀምጣሉ። ሁለተኛው point ከዚህ ከአድዋ ጦርነት ጋር አያይዘን የሚነሱ በርካታ ነገሮች አሉ። በሀገራችን ውስጥ ሀገራችን ሉዓላዊነቷን ለማክበር በጣም ብዙ ዋጋ ከፍላለች። በጣም ከፍተኛ ስራዎች ተሰርተዋል። ይሄ ደግሞ ከተጠቀምንበት በጣም መሰረታዊ የሆነ የእድገት መነሻ ሊሆነን ይችላል። ብዙ እንትን ያልተባሉ ነገሮች አሉ። ቅድም ዶክተር ኪሮስ ሲገልጻቸው የነበሩ እንትኖች አሉ። በአፄ ዮሐንስ በስልጣን ላይ በነበሩበት ወቅት ትልቁ ይሄ የበርሊን ኮንፈረንስ አውሮፓ ላይ ከተደረገ በኋላና አውሮፓውያን አፍሪካን እንቀራመት ብለው ከወሰኑ በኋላ ወደ አፍሪካ ከፍተኛ ስምሪት ያደረጉበት international ወቅት ነው የነበረው። ያ ሁኔታ በሀገራችን ሉዓላዊነት ማስጠበቅ ላይ በጣም ትልቅ impact ነበረው እና ያኔ ኢትዮጵያ ውስጥ የነበረው መጀመሪያ ጋዜጠኛ የነበረው ግን history እየጻፈ ብዙ ሲናገር የነበረ አንድ የታወቀ እንትን አለ፣ ጸሐፊ አለ፣ አውግስቶስ ዋይልድ ይባላል። እሱ ያስቀመጠው አንድ እንትን አለ፣ እዚህ ብጠቅሰው ደስ የሚለኝ ማለት ነው። ስለ አፄ ዮሐንስ የነበሩበት ሁኔታ፣ የነበረው ሁኔታ የሚገልጽ። "One thing is patent to all who knows anything of this part of the world. Never before in the country has there been such a respected king, a king that has done less harm and more good than the present ruler. Yet he is a man who has had more European intrigue to put up with and who has had more overtures made him to have political dealings with European powers than any of his predecessors" ይለዋል። ሁለተኛው point በጣም በጣም important ነው የሚመስለኝ። አፄ ዮሐንስና ራስ አሉላ በነበሩበት ወቅት ከተለያዩ የአውሮፓ ኃይላት ጋር በጣም ከፍተኛ ውጊያ ያደረጉበት ወቅት ነው የነበረው። ቀደም ብሎ የተደረገው አውሮፓ ላይ እየሰፋ የመጣው industrial revolution የኢኮኖሚ እድገት በአውሮፓ ላይ ስላሳደገ አውሮፓውያን ከአውሮፓ ወጥተው በአፍሪካም የራሳቸውን ገበያ ለመያዝ በሚያደርጉት እንቅስቃሴ ሰፋፊ የሆኑ colonial እና imperialistic የሆኑ ውጊያዎችን አካሂደዋል። አፄ ዮሐንስ ኢትዮጵያ ላይ ንጉሥ የነበሩት በዛን ወቅት ነው። ያኔ ይሄ peak በደረሰበት ወቅት ነው እና ከብዙ ኃይሎች ጋር መዋጋት ነበረባቸው። International historical context ኡ ይሄ ነው እና አውጉስተስ ዋይልድ ይህንን ነው የሚገልጸው። በእንደዚህ አይነት ወቅት አፄ ዮሐንስ ያደረጓቸው ትላልቅ ውጊያዎች ነበሩ። አንዱ ቅድም ዶክተር ኪሮስ እንደገለጸው በጉንደት የተደረገው ውጊያ ነው። ጉንደት ላይ የአውሮፓ ጀነራሎች ናቸው ሲመሩት የነበረው። There was Austrian ኮሎኔል ነበር፣ Danish ኮሎኔል ነበር፣ አርቨን ሮፕ የሚባል Danish ኮሎኔል እና Count ቪቺ የሚባል Austrian ኮሎኔሎች ነበሩ። እነዚህ ኮሎኔሎች ያኔ የአውሮፓ ኢንዱስትሪ ያመረተው ዘመናዊ የጦር መሳሪያ ታጥቀው ነበር የመጡት። እዚህ ላይ ትልቅ ልዩነት አለው። በተለይ ወታደራዊ ጉዳዮችን ለሚያጠና ሰው ትልቅ ልዩነት አለው። ከዛ በፊት አገራችን ውስጥ እና በዓለም ላይ የነበሩት የጦር መሳሪያዎች ባሩድ ታስገባለህ፣ ጠጠር ታስገባለህ፣ እንዲህ በመሾክሾኪያ ትሸኮሽኳለህ። ከዛ በኋላ አንዴ ትተኩሳለህ። እሱ ከገደለ ይገላል፣ ካልገደለ ወደኋላ ትሄድና ባሩድ አምጥተህ እንደገና እንዲህ ያደረግ ነው የምትታኮሰው። በረድፍ ይሰለፋል ሰው፣ 10 ረድፍ፣ 20 እንደዚህ፣ አንዱ እንደዚህ አድርጎ የተኮሰውን ከተኮሰ በኋላ ወደኋላ ይመለሳል። እንደዚህ ነው የነበረው። ለመጀመሪያ ጊዜ እንግሊዞች ከአፄ ቴዎድሮስ ጋር ሲዋጉና ከዛ በኋላም ከአፄ ዮሐንስ ጋር ሲዋጉ አሁን ልክ የኒውክሌር የጦር መሳሪያ በ arms እንትን ላይ ለውጥ አምጥቷል እንደምንለው አይነት በባሩድ የሚሰራ በካዝና የሚገባ ጠመንጃና machine gun መጣ። ድሮ የነበረው ሞርታር የሚባለው እንትን የሚያፈርስ ነው፣ ምሽግ የሚያፈርስ አሎሎ ነው የሚወረውረው። አሎሎ ምንድነው፣ ምሽጉን ካገኘው ይደረምሰዋል፣ ካላገኘው ግን ድንጋይ ነው። ኋላ የመጣው ሞርታር ግን explode የሚያደርግ ነው። አሁን ላለው ሰው ይሄን ነገር ስትነግረው በጣም እንትን ነው የሚመስለው። እና አፄ ቴዎድሮስ ለምሳሌ ከእንግሊዞች ጋር ሲዋጉ በደቂቃ በሰከንድ መዓት ባሩድ ከሚተፋ ማሽን ጋር ከታጠቀ የእንግሊዝ ወታደር ጋር ነው ሲዋጉ የነበሩት። እሳቸው ግን ጎራዴና ጦር ወይም ደግሞ ሰናድር የሚባለው እንዲህ የሸኩሸኩ የምትይዘው እንትን ይዘው ነው ሲዋጉ የነበሩት። አፄ ዮሐንስም ጉንደት ላይ ሲዋጉ የተቀላቀለ ነገር ነው የነበራቸው። የተወሰነ ከእንግሊዞች ያገኙት የጦር መሳሪያ ነበራቸው። ጠቅልሎ ያላለቀ ደግሞ ይሄ የድሮ የጦር መሳሪያ ነበራቸው። የአውሮፓውያን ጦር ሰራዊት ግን ዘመናዊ የጦር መሳሪያ ታጥቆ የመጣ ነው የነበረው። ይህንን ዘመናዊ ብዙ እሳት በአጭር ደቂቃ የሚተፋ machine gun ይዞ የመጣውን እና በሰለጠኑ የአውሮፓ ኮሎኔሎች የሚመራውን ኃይል ቅድም ሲገለጽ እንደነበረው በአጭር ጊዜ ነው የደመሰሱት። ይህን ጉዳይ በደንብ የሚገልጽ መጽሐፍ አለ። Muslim Egypt and Christian Abyssinia የሚል አንድ ኮሎኔል ዊሊያም ዳይ የሚባል የጻፈው መጽሐፍ አለ። Description ኑ በጣም detail በሆነ መንገድ ይገልጸዋል። በአጭር ጊዜ ያን ጠላት አሸነፉ። ከ2300፣ 2400 የሚበልጥ የጦር መሳሪያ ከዛ ውጊያ አገኙ። ትጥቃቸው ተሻሻለ ማለት ነው። ይህን ካደረጉ በኋላ ግን ሌላ effect ነበረው። Egypt ላይ የነበረው የእንግሊዝና የቱርክ የምናምን ቅልቅል የሆነ መንግስት በጣም ተበሳጨ። So ቀጥሎ ያደረገው ነገር ምንድነው? ወደ አሜሪካን ሄዶ በአሜሪካን Civil War ሲዋጉ ተሸንፈው ከነበሩ የ Confederate Army አንድ የታወቀ ጀነራል፣ ጀነራል WT ሸርማን ይባላል። ሶስት star ጀነራል ነው። የግብፁ ፕሬዚደንት ከአሜሪካን chief of staff ጋር ተነጋግሮ ብዙ ገንዘብ ሰጥቶ እሱና ሌሎች 30 ኮሎኔሎችን ይዞ ወደ ግብፅ መጥቶ እንደ የግብፅ chief of staff ሆኖ ሰራዊቱን አሰልጥኖ ያ ጀነራል ራሱ ሰራዊቱን እየመራ ነው ወደ ጉራዕ የመጣው። ስለዚህ የአፄ ዮሐንስና የራስ አሉላ ሰራዊት ከዚህ ኃይል ጋር መዋጋት ነበረባቸው። ያንን ኃይል ነው ያሸነፉት። በብዙ አይነት መንገድ ያኔ ከነበረው የቴክኖሎጂ የኢኮኖሚ እድገት አንጻር ሲታይ በቀላሉ ማለት ቀላል ያልሆነ ብልጫ ከነበረው ኃይል ጋር ጉራዕ ላይ ተዋግተው ከ20 ሺህ በላይ ጦር እንደነበረው ነው የሚገለጸው። ከ11 ሺህ በላይ ጦር ከጥቅም ውጭ እንዳደረጉ ነው ይሄ ቅድም የገለጽኩት መጽሐፍ የሚገልጸው። በዛው በጦርነቱ የነበሩ ኮሎኔሎች የጻፉት ነው። Biased የሆነ እንትን አይደለም።
እና ያንን አሸንፈው እንደገና ሌላ ትጥቅ፣ ሌላ ወታደራዊ ኤክስፒሪየንስ፣ ትልቅ ወታደራዊ ኤክስፒሪየንስ፣ የተሻለ የውጊያ አመራር ብቃት አግኝተው ነው የወጡት። በእንደዚህ አይነት ሁኔታ ግን የሀገራችን ሉዓላዊነት መከላከል ነበረባቸው። ያንን ያደረጉት። እንግሊዝ ሀገር የነበሩት የቴክስታይል ፋብሪካዎች ከሱዳንና ከግብፅ የሚያገኙትን ጥጥ እየወሰዱ ነበረ ኢኮኖሚያቸውን የሚያንቀሳቅሱት። ትልቁ የኢኮኖሚ ምንጭ ባሪያና ጥጥ ነው የነበረው። ባሪያ እንደ ሌበር እየተሸጠ በአሜሪካ በምናምን በጥጥም በስኳርም እንዲሰራ፣ በተጨማሪ ደግሞ ጥጥ ከዚህ የሄደ ኢንዱስትሪዎችን ራን እንዲያደርግ ነበር ሲደረግ የነበረው። ያን ለመቆጣጠር የነበራቸው ፍላጎት ከፍተኛ ነው የነበረው። በዚህን ወቅት ሱዳን ላይ አንድ ችግር ተፈጠረ። አንድ ጀነራል ጎርዶን የሚባል ካርቱም ላይ ተከበበ። እንግሊዞች እሱን ለማስፈታት ከስዋኪን በኩል ከፍተኛ ዘመቻዎች አካሄዱ። እነዛ ዘመቻዎች በአጭር ጊዜ የማህዲስት ኃይሎች ፕራይመሪ ደግሞ በዑስማን ዲግና እየተደመሰሱ ሄዱ። ጨነቃቸው። ከኢትዮጵያ ጋር ስምምነት ለማድረግ ፈለጉ። አድሚራል ሂዊት የሚባለውን ወደ አፄ ዮሐንስ ላኩት። ከአፄ ዮሐንስ ጋር ተስማሙ። የስምምነቱ ትልቁ ነገር የነበረው አፄ ዮሐንስ የእንግሊዝን መንግስት እንዲረዱ፣ መጨረሻ ላይ ደግሞ እንግሊዞች አፄ ዮሐንስ የኤርትራን የቀይ ባህርን ወደብ እንዲያገኙ እንዲፈቅዱላቸው ነው የነበረው። ከዛ በኋላ እንግሊዞች እንትናቸውን አላከበሩም፣ ስምምነታቸውን አላከበሩም። የኢትዮጵያ መንግስት ከዑስማን ዲግና ጋር ተዋጋ። ራስ አሉላ ቅድም ሲገለጽ እንደነበረው ኩፊት ላይ ተዋጉ፣ እዛ ላይ ቆሰሉ። ሁለተኛ ጊዜ ግን ሄደው አሸንፈው በጣም ዲፕ ወደ ካርቱም ገብተው የዑስማን ዲግናን ኃይል በታትነውት መጡ። ይሄ በማህዲስት ኃይሎችና በአፄ ዮሐንስ መካከል ችግር እንዲፈጠር ምክንያት ሆነ። ኋላ ለተፈጠረው የመተማ እንትንም ማለት ነው፣ የመተማ ጦርነትም። እና በእንደዚህ አይነት በጣም የተወሳሰበ፣ ያኔ በዓለም የነበረው ሱፐር ፓወር በሚጠነጥነው ተንኮል ውስጥ ሆነው ነው የሀገራችን ሉዓላዊነት ለማስጠበቅ የሞከሩት። በእንደዚህ አይነት ሁኔታ ያው የጣሊያኖች ጦርነት መጣ። የአድዋው ጦርነት በሚነሳበት ወቅት የሚነሱ ብዙ ነገሮች አሉ። የመጀመሪያው ትልቁ ድል አንደኛ እዚህ ማለት የምፈልገው ምንድን ነው? የውጭ ወራሪ ኃይሎችን ከፍተኛ ጉዳት ከማድረስ አንጻር ጉራዕ እና አድዋ አይወዳደሩም። ጉራዕ ላይ ያለቀው የጠላት ኃይል እና የተገኘው የጦር መሳሪያ ምናልባት ሶስት እጥፍ አድዋ ላይ ከነበረው ይሆናል። ቁጥሮቹ ትንሽ እንትን ሊያደርጉ ይችላሉ። ጉንደት ላይ የነበረውም እንደዚሁ። ከዛ በላይ ደግሞ እንደገና የአድዋ ጦርነት ከመደረጉ በፊት የመጀመሪያው ጦርነት የተደረገው አላጀ ላይ ነው። አላጀ ላይ ራስ መኮንን የጦሮቹ አስተባባሪዎች ሆነው ዋናዎቹ ተዋጊዎች ደግሞ ራስ አሉላና ራስ መንገሻ ሆነው ሜጀር ቶዞሊ የሚባል ከ2500 2600 በላይ የጣሊያን ጦሮች ይዞ አላጀ ላይ ተቀምጦ የነበረው ያን ኃይል ያለ ወሬ ነጋሪ እዛው ነው ያስቀሩት። ጣሊያኖች ሜጀር ቶዞሊን የአምባላጄ አንበሳ ነው የሚሉት እስካሁን ድረስ በታሪካቸው። ያን ሊሉበት የሚችሉ ብዙ ነገር ነበራቸው። እዛ ብዙ የጦር መሳሪያ ተገኘ፣ ብዙ ልምድ ተገኘ። ይሄ የማነሳው ለምንድን ነው? አድዋ ላይ ጦርነት በሚደረግበት ወቅት በተለይ ደግሞ ቅድም ብሎ ከእንግሊዞች ጋር በሚደረግ ጦርነት፣ ይሄ እንግሊዞችን ለመርዳት በሚደረገው ጦርነት አንድ The Battle of Khartoum ብሎ የጻፈ እንግሊዛዊ ሰው አለ። የኪችነርን ወረራ ጎርዶንን ሴቭ ለማድረግ የተደረገውን ወረራ ኦርጋናይዝ ያደረጉበትን የመጀመሪያው ወደ 200 ገጽ የሚሆነው ስለ ኢትዮጵያ ሰራዊት ነው የሚያወራው። በግልጽ ምን ብሎ ነው የሚያስቀምጠው? ያኔ በአፄ ዮሐንስና በራስ አሉላ ሲመራ የነበረው ጦር ሰራዊት በዓለም አቀፍ ደረጃ አሉ ከሚባሉት ትላልቅ ሰራዊቶች ውስጥ አንዱ ነው ብሎ ነው የሚያስቀምጠው። በአደረጃጀቱ፣ በትጥቁ፣ በኤክስፔሪየንሱ፣ በአመራሩ እነዚህ ሁሉ ኮምባይን አድርጎ እንደዛ አይነት ሰራዊት ነው ብሎ ነው የሚያስቀምጠው። ይሄ ሰራዊት ኦፍ ኮርስ ከመተማ በኋላ እየተበታተነ ሄዷል፣ አልቀጠለም። ብዙ ችግሮች አጋጥመውታል። ሆኖም ግን ቁርሾው አልጠፋም ነበር። አላጀ ላይ ሲዋጉ እነ ራስ አሉላና ራስ መንገሻ፣ ራስ መኮንን እያስተባበሯቸው ይህንን አቅም ይዘው ነው የተዋጉት።
አድዋ ላይ ሲዋጉም የዛ ቅድም የገለጽኩት የሰራዊት ብቃት፣ የጦር መሳሪያ ይዘው፣ በተጨማሪም አጼ ምኒልክ በጅቡቲ በኩል ሲያደርጉት በነበረ ግንኙነት የሚጨመር ጨምሮለት የተደረገ ነገር ነው የነበረው። መጨረሻ ላይ ማለት የምፈልገው ምንድነው፣ እነዚህ በድምር ሲታዩ በጣም ብዙ ዋጋ የተከፈለባቸው፣ እኔ ከአፄ ዮሐንስ፣ ከራስ አሉላ፣ ከአድዋ ጦርነት ጋር የተደረጉት ነገሮች አይደሉም። የአድዋ ጦርነት ለኢትዮጵያውያን ብቻ ሳይሆን ለአፍሪካውያን በሙሉ፣ ለዓለም ጥቁር ሕዝቦች በሙሉ የነጻነት፣ የአይበገሬነት፣ የራስን ማክበር ምልክት ተደርጎ ነው የተወሰደው። አድዋ ላይ የተደረገው ድል ላቲን አሜሪካ ላይ ለነበሩ የነጻነት ተዋጊዎች ዋና መቀስቀሻ ሆኖ ነው ያገለገለው። አሜሪካን ሀገር ሲደረጉ ለነበሩ የጥቁር ሕዝቦች ነጻነት ለማምጣት በሚደረግ እንቅስቃሴ እንደ ትልቅ ግብአት ነበር ሲያገለግል የነበረው። International impact ኡ በጣም ሰፊ ነው የነበረው። ከዛ በኋላም እንግሊዞችና ፈረንሳዮች በሚያደርጉት አፍሪካን ለመቆጣጠር በሚደረግ የነበረ ሽሚያ በተለይ በደቡባዊ ክፍል የሀገራችን ከፍተኛ ጫና የተፈጠረበት ሁኔታ ነው የነበረው። እንግሊዞች ከካይሮ ተነስተው ወደ ኬፕ ሊሄዱ፣ ፈረንሳዮች ደግሞ ከምዕራብ ተነስተው ወደ ጅቡቲ ለመምጣት በሚደረግ እንቅስቃሴ somewhere በሀገራችን southern part ነው የተገናኙት። ፈሾዳ incident የሚሉት እንትን አለ። ያኔ አጼ ምኒልክ ከነዚህ ሁለት ኃይሎች ጋር እንትን ማድረግ ነበረባቸው። Diplomatically, militarily መነጋገርና አንድ መልክ ማስያዝ፣ የሀገራችንን ሉዓላዊነት አስጠብቆ ለመቀጠል መደራደር ነበረባቸው። የዚህ ሁሉ ውጤት ሀገራችን ከሌሎች ሀገሮች በተለየ ነፃ፣ የበታችነት ስሜት የሌለን ኩሩ ሕዝብ ሆነን እንድንቀጥል አስችሎናል። ሳሙኤል ሃንቲንግተን የሚባል ጸሐፊ አለ። The Clash of Civilizations የሚል መጽሐፍ ጽፏል። እዛ መጽሐፍ ውስጥ በዓለም አቀፍ ደረጃ ካሉ ስልጣኔዎች፣ ለወደፊት እንደ መነሻ ሆነው ሊያገለግሉ ከሚችሉ ስልጣኔዎች ኢትዮጵያን ነው እንደ አንድ አብነት የሚጠቅሰው። እኔ የሌላውን አላውቅም፣ ግን Sub-Saharan አፍሪካ ውስጥ በዚህ ደረጃ የሚጠቀስ፣ በዓለም ደረጃም ቢሆን በጣም ጥቂት ሀገሮች ናቸው በዚህ ደረጃ የሚጠቀሱት። ለዛም የሚሆን መነሻ አለን እንደ ህዝብ። በነበረው የዓለም አቀፍ ትስስር ውስጥ ነፃነታችንን ጠብቀን፣ ክብራችንን ጠብቀን፣ እኛ ራሳችን የምንፈልገውን ነገር ለመፈጸም ችለን ወደ ትልቅ ኃይል መቀየር እንችላለን። ይሄ ለማድረግ የሚያስፈልጉ ነገሮች አሉ። ስለ ጉዳዩ በመዘመር ብቻ አይደረግም። ያንን ተንተርሶ ከዛ ጋር የተገናዘበ clear የሆነ direction አስቀምጦ፣ ያንን direction ከህዝብ ጋር ተወያይቶ፣ ህዝብ አሳምኖ፣ ህዝብ ፈቅዶት ወዶት ነገራዊ ኃይል እንዲሆን ማድረግ ሲቻል ነው ወደዛ መሄድ የሚቻለው። Potential ኡ አለ። ወደዛ መውሰድ የሚያስችል ስራ መስራት ይጠይቃል። እና የሀገራችን የሉዓላዊነት ታሪክ እዚህ ነው ያለው የሚል እንትን አለኝ። አመሰግናለሁ።
ዓዲ ድኻ ተባሂልኪ ግፍዒ ስቓይ በጺሑኪ ዓዲ ወርቂ ሎሚ ኾይንኪ ትግራይ ዓዲ።
እዚህ የአክሱም ዩኒቨርሲቲ የ history ተማሪዎች አሉ ይመስለኛል። በኃይለ ሥላሴ መንግስት መዛግብት ውስጥ አታገኙትም። ሉዓላዊነት የሚለው ቃል በደርግ ዘመን የመጣ ቃሉን ነው የምለው፣ concept ኡ ሳይሆን ቃሉ። በደርግ ጊዜ ብዙ አዳዲስ ቃላቶች የቋንቋ ኢንስቲትዩት ተቋቁሞ ብዙ enrich አድርገውታል፣ የ political vocabulary ውን በተለይ። እና ከዛ በፊት ነፃ የንጉሰ ነገስት መንግስት ነው የሚለው። በኋላ በደርግ ጊዜ አንዲት ሉዓላዊት አገር መባል ተጀመረ። ምንድን ነው ሉዓላዊ? ሉዓላዊ ልዕልና የሚለው ጋር ይያዛል። በኢትዮጵያ ፖለቲካ ቋንቋ ማን ነው normal language ውስጥ ልዑል ልዑል እግዚአብሔር ነው። በኋላ በአፄ ምኒልክ ጊዜ የነገስታቱ ቤተሰብ ልዑል መባል ጀመሩ። በፊት አልነበረም። በአክሱም ጊዜም አልነበረም። ከዘመነ መሳፍንት በፊትም አልነበረም። ልዑል ራስ መንገሻ፣ ልዑል እንደዚህ አይነት sort of magisterial የሆኑ ትርጉም የሚሰጡ ስያሜዎች የመጡት በኋላ ነው።
እንግዲህ ወደ እንግሊዝኛ ስንወስደው ይኸው የታወቀ sovereignty ነው ቃሉ። ሉዓላዊነት sovereignty የሚለውን ነው denote የሚያደርግ። ምን ማለት ነው sovereignty? በግሪኮችና ሮማን ጊዜ ብዙም በዚህ ጉዳይ ላይ ፕሌቶም አሪስቶትልም ምንም ለዚህ የሚባሉት ፈላስፎች ብዙም በዚህ ጉዳይ ላይ ያሉት ነገር የለም። በ1590 በፈረንጆች አቆጣጠር ቦዲን የሚባል ተመራማሪ ፈላስፋ፣ ያው ከ Renaissance የመጣ ነው። እሱ ነው ትንሽ define ለማድረግ የሞከረው። Sovereign ማለት ምንድን ነው? የሁሉ ነገር የበላይ፣ ከራሱ በላይ አዛዥ የሌለው፣ በአንድ demarcated በሆነም ባልሆነ territory ግዛት ውስጥ ፍጹም የበላይ። ይሄ የበላይ ለብዙ ጊዜ ንጉስ ነበረ። በንጉስ ብቻ መሆን የለበትም ሉዓላዊነት። በ oligarchy ም ሊሆን ይችላል፣ በዲሞክራሲም በተመረጠ ብቻ ይሆናል። ብቻ አንድ state ስርዓተ መንግስት እስካለ ድረስ የበላይነት ሆኖ የሚያገለግል ሉዓላዊ ወይም sovereign። ብዙ ጊዜ ንጉሱ ነበረ sovereign የሚሆነው። ከዛ በኋላ ላይ ከፈረንሳይ አብዮት በኋላ የህዝብ ተመራጮች ሉዓላዊ፣ ከሁሉ በላይ የሆኑ፣ በአንድ territory ውስጥ ፍጹም የውሳኔ ሰጪ ማለት ነው። ይሄ ሉዓላዊነት ሁለት ገጽታ አለው። ብዙ literature ኡ እንደሚያሳየው internal and external። Internal ሉዓላዊነቱ በሀገር ውስጥ በዛ territory ውስጥ ነው። ያ territory በትክክል defined ይሁን ወይም demarcated እሱ ለጊዜው እንተዋለን። በውጪ ሉዓላዊነቱ ደግሞ ምንድነው? ከሌሎች ሀገሮች ጋር ለሚያደርገው የንግድ ግንኙነት፣ የፖለቲካ ግንኙነት፣ የዲፕሎማቲክ ግንኙነት ላይ የበላይነት ያለው፣ ማንም የማያዘው ማለት ነው። የውጭ ገጽታው የሉዓላዊነት ግን እኩልነትን ያቅፋል። ይሄ ገጽታው ምን ለማለት ነው? የሌሎችንም የሉዓላዊነት መብት ማክበር አለበት። ይሄ በአውሮፓ በ Reformation በተነሳው የሃይማኖት ግጭት አውሮፓ ከ Christendom ወደ nation ስትመሰረት እንደ ሀሳብ የገባ ነው። አገሮች ሉዓላዊ መብት አላቸው፣ በ territory ያቸው ማክበር አላቸው፣ የሌሎችንም territory ና መንግስት ማክበር አለባቸው የሚለው concept ብቅ ያለው በዌስትፋሊያ agreement የሚባለው ላይ ነው። እሺ፣ ከዚህ አንጻር እንግዲህ ቃሉ እንኳን ባይኖር ኢትዮጵያ የሚባለው ሀገር በተለይ አቢሲኒያ፣ አሁን እዚህ ላይ መለየት አለብኝ። ኢትዮጵያ ስል ከ1900 ከ 19th century በኋላ የተፈጠረ የተስፋፋውን ሳይሆን የማወራው፣ በአንዳንድ ጸሐፊዎች አቢሲኒያ የሚባለውን part ነው የማወራው፣ እስከ 1900 century ድረስ፣ እስከ ምኒልክ ድረስ ነው ማለት ነው። አቢሲኒያ እያልኩ ነው የምናገረው። የአቢሲኒያ የሉዓላዊነት ይዘት ሁሉም እንደሚባለው ከአክሱም ጀምሮ የቀጠለ ማለት ነው። አክሱማውያን kingdom ነው። መንግስታቸው ያው monarchical ነው። Monarch ኡ supreme ነው። በታሪክ ብዙም ስለ አክሱም በዝርዝር የምናውቀው ነገር የለም። አንድ የምናውቀው ነገር ምንድነው? አክሱማውያኖች በሉዓላዊነታቸው የተቃጣ ሁኔታ ያጋጠመ አላየንም እስካሁን። In other words፣ ቅድም እነ ጻድቃን ሲያወሩት አፄ ዮሐንስን የገጠማቸው አይነት ፈተና ያጋጠመባቸው ጊዜ አናውቅም። የተጻፈ ነገር አናውቅም። በ around 650 በሳውዲ አረቢያ ነግራን የሚባል area ላይ አንድ የአይሁዳ ንጉስ ክርስቲያኖችን እየበደለ አስቸገረ ተባለና በክርስቲያን በአውሮፓ በሙሉ በተለይ በባዛንቲን ከፍተኛ ውጥረት ተፈጠረ። እነዚህን ክርስቲያኖች ማዳን አለብን እኛ ክርስቲያኖች። የባዛንቲን ንጉስ ለአፄ ካሌብ እባክህ አብረን የ naval በመርከብ ሂደን እነዚህን ሰዎች እናድናቸው። አፄ ካሌብ ምን መልስ ሰጠ? እኔ የማንም የውጭ ሀገር ኃይል መሬቴ ውስጥ አክሱም አያርፍም፣ ራሴው እሄዳለሁ። ትንሽ የ territorial የ sovereignty ቀናይነታቸው ታመላክተናለች እንዳለ እንደዚህ አይነት ሀሳብ።
እንደምታውቁት በዛን ጊዜ በጀነራል አብርሃ የተመራ ጦር ወደ ናግራን ሄደ፣ ክርስቲያኖቹን ነፃ ወጣ፣ እዛው ቁጭ አለ ለ50 ዓመት ያህል። ከዛ ያለውን ታሪክ፣ ይሄ የመጀመሪያው እንግዲህ የኢትዮጵያ በሚባል ሰራዊት ከሀገር ውጪ ያደረገው ከፍተኛ ጦርነት ነው ማለት ነው፣ ወይም የፖለቲካ ስራ ነው ማለት ነው። ይሄን now ቅድም ዶክተር ኪሮስም ጻድቃንም ገልጸውታል። በ19ኛው ክፍለ ዘመን ነው ከፍተኛ የሉዓላዊነት ፈተና፣ territorial integrity የኢትዮጵያ ፈተና ውስጥ የገባው እና ለዛ የተሰጠው response extremely impressive ሆኖ የተጠቀሱት ጦርነት አንዴ ከግብጾች ጋር፣ አንዴ ከጣሊያኖች ጋር በማከታተል እዚህ ትግራይ ውስጥ አብዛኛው የሉዓላዊነት ጦርነት የተደረገው ትግራይ ውስጥ ነው። ይሄ ማንም ሰው የሚክደው አይደለም። Among the people of Tigray a sense of sovereignty higher ነው ማለት ይቻላል than ለምሳሌ ወሎ፣ ላስታ፣ ጎንደር፣ ጎጃም። ምክንያቱም concentrated ያደረገው የሉዓላዊነት ጦርነት አብዛኛዎቹ ማይጨው፣ አድዋ፣ ጉንደት፣ ዶጋሊ ሁሉንም እኔ እስከማውቀው ድረስ እዚህ ትግራይ ውስጥ ነው። ሶማሌ ተጠቅሷል። ወንድማችን ኪሮስ ጠቅሶታል። የመጀመሪያውን አልጠቀሰም ኪሮስ። ኃይለሥላሴም ተዋግቷል ከሶማሌ ጋር። በሸርማርኪ ጊዜ the same irredentist ጦርነት ተካሂዷል። እንደ ሁለተኛው ትልቅና ብዙ አገሮችን involve ባያደርግም በመንግስቱ ጊዜ። ስለዚህ ከዛ በፊት የጣሊያን attack አንደኛው እንዳይረሳ በሶማሌ በኩል ነው የመጣው። የግራዚያኒ ይመራው የነበረው አንድ በኤርትራ፣ አንድ በሶማሌ በኩል። እዛ ላይ የወልወል ጦርነት የተደረገችው የሉዓላዊነት ውስጥ ትገባለች፣ ሶማሌ ውስጥ ነው። በአፋር በኩል ጥቂት፣ አብዛኛው ትግራይ። Anti imperialist ጦርነት የሚባለው የተካሄደው በአብዛኛው በአፄ ዮሐንስ ነው። እሺ፣ የ Battle of መቅደላ ምንድን ነው የምንለው? የሉዓላዊነት ጦርነት ነው። መተማንስ እንዴት እናየዋለን? የ Battle of መቅደላ የናፒር expedition clear የሆነ የ territorial claim የመያዝ አልነበረውም። እንዳውም it was more personal። Precedence እንዳይፈጠር የእንግሊዞች ትልቁ ፍርሃታቸው አጼ ማን ነው፣ አጼ ቴዎድሮስ አደገኛ precedence ይፈጥርብናል፣ ዲፕሎማቶችን ፈረንጆችን ይዞ ቴክኖሎጂ ልውውጥ ካላደረጋችሁ አልፈታም የሚል ቋንቋ በእንግሊዝ መንግስት empire ላይ አንድ small አፍሪካ ሀገር እንዴት ቢዳፈር ነው እንጂ ኢትዮጵያን territory ለመያዝ interest ፕሮጀክቱ የናፒር mandate ም ፕሮጀክቱም አልነበረም። ስለዚህ ምንድን ነው ሌሎች የኢትዮጵያ ህዝቦች reluctant ነበሩ። መሪዎቹም የናፒርን expedition ጋር የሉዓላዊነት ጥያቄ አይደለም ብለው ስለገመቱ ይሆናል አብሮ ለመተባበር አልፈለጉም። ማንም ሰው አልተባበረም ከአፄ ቴዎድሮስ ጋር። በጣም ጥቂት ሰዎች ይዘው ነው ብቻቸውን የቀሩት። ምን ያህል politically isolated እንደነበሩ የሚነግራችሁ ነገር ነው። Now ኢትዮጵያ በሀገሯ ላይ የተዋጋቸው ጦርነቶች የሉዓላዊነት የ territorial integrity ጦርነቶች የኢትዮጵያ ሰራዊት ከውጭ ወጥቶ አያውቅም ነው። በእርግጥ ወጥቷል። ቅድም እንዳልኳችሁ የካሌብ ሰራዊት ወጥቷል። ከሱዳንም ሜሮ አካባቢ የአክሱም ነገስታቶች ሄዱ። ከዛን ጊዜ kingdoms expand ያደርጋል። Seasonally ነው እንዳውም የሚዋጉት፣ raid ነው የሚያደርጉት። Define ተደረገው የኢትዮጵያ territory ከአድዋ በኋላ ነው። መጀመሪያ ከጅቡቲ፣ French ጅቡቲ ማለት ነው። ቀጥሎ ከኤርትራ፣ ኢታሊያን ኤርትራ border ከጣሊያኖች ጋር፣ በኋላ ከሶማሌ፣ ከእንግሊዝ ከያዘው ሶማሌ ጋር፣ መጨረሻ ላይ ወደ ሱዳን ከእንግሊዞች። ከአፍሪካ ውስጥ የ territory ን ራሱ ቁጭ ብሎ define ያደረገ ተደራድሮ የፈጠረ ሀገር ይሄ ብቻ ነው። ሌላ ሀገር የለም። ሌላ ሀገር አሁን ሌሎች አፍሪካ border ኦች በሙሉ በአውሮፓውያኖች ድርድር የተመሰረተ boundary ነው።
የኢትዮጵያ territorial የራሷን territory በመወሰን ደረጃ autonomously ራሷን የሰራችው የ territory ነው። In a sense እንደ አንድ ሉዓላዊ መንግስት ቁጭ ብሎ territory ያችን በዚህ ነው፣ በዚህ ነው፣ በዚህ ነው ያለ አፍሪካ ሀገር ኢትዮጵያ ብቻ ነው። ይሄ ለምንድን ነው የሆነው? ምክንያቶች የተደረጉትን ወረራዎች በመመከታቸው ነው።
ዓዲ ጉዕንቲ።